በዚህ መንገድ ወዴትም ፈቅ ማለት አይቻልም። ሆነን ለመናገር እንግዲህ ተጽዕኖውን በቀላሉ አንድ ማሳያ እንግዲህ ማንሳት እንችላለን። ለምሳሌ ህዝባችን በጣም ዘግናኝ በሆነ መንገድ በድሮን አውቶቡስ መናኸሪያ ላይ፣ ትምህርት ቤቶች ላይ፣ ገበያ ላይ ተጨፍጭፏል። ቦምብ ተጥሎበታል። የቤት ለቤት አሰሳ ተደርጎ መራዊ ላይ፣ ሰሞኑን ደግሞ ደቡብ ጎንደር አንዲት አነስተኛ የገጠር ከተማን ሙሉ በሙሉ እስከ ማቃጠል ተደርሷል። እንዲህ እየሆነ ሁሉ እንግዲህ ከዚህ ቀደም ማህበራት አስተባብረው ትልልቅ ሰልፎችን ያካሂዱ ነበር። በተለይ ከአብይ አህመድ ስልጣን መያዝ በኋላ የዘር ጭፍጨፋው በጣም ጠንክሮ ቀጥሎ ነበረ። በዚያን ጊዜ ማህበራቱ በጣም በሰፊው ተቃውሞ ሲያሰሙ ነበረ። እንግዲህ ከዛ በኋላ ግን ሙሉ በሙሉ ነው የጠፋ ማለት ይቻላል። አሁን ላይ ያንን ለዓለም አቀፉ ማህበረሰብ እንኳን የሚያሳውቅ የለም። ለምሳሌ አምነስቲ ኢንተርናሽናልም ሂውማን ራይትስ ዋችም ሪፖርቶች አወጡ። የጦር ወንጀል ተፈጽሟል የሚል ነገር በግልጽ boldly ተጽፎ ነው የወጣው። ያንን ግን ወደ next level የሚወስድ ኃይል ያስፈልግ ነበረ። ያንን UN ፊት ለምሳሌ የአማራ genocide የኢትዮጵያ መሰረታዊ ጉዳይ አልነበረምም፣ አሁንም ቢሆን አይሆንም። ሲጀመር ሀገራዊ ምክክር ኮሚሽን እና የእርቀ ሰላም ኮሚሽን የሚያስፈልገው አንድ ሀገር በጣም ካስከፊ የሆነ ስርዓት ወደ ሌላ ስርዓት ሽግግር ስታደርግ አዲሱ አሸጋጋሪ ኃይል የተሻለ የእፎይታ ጊዜ እንዲያገኝ፣ በነበሩ ችግሮች ተተብትቦ እንዳይቀጥል ለማገዝ ነው። More elite driven ነው by the way። ይሄ national dialogue የሚባለው ነገር በብዛት የ elite ኡ ድጋፍ ከሌለው fail የሚያደርግ ነው። ሌሎች ሀገሮች ላይ የተደረጉትን ማየት እንችላለን። በነገር ላይ ግብጽ ላይ በ2011 ተደርጓል። አፍጋኒስታን ላይ 2002 ተደርጓል። 2003 እና 2004 ላይም ተደርጓል። እንግዲህ አፍጋኒስታን አሁን ያለችበት ሁኔታ የምናይ ነው። የመን 2013 2014 ላይ ተደርጓል። አሁን የመን ያለችበትን ሁኔታ የምናይ ነው። በአጀንዳ ልየታ ላይ ሁሌም አለመግባባቶች አሉ። ያ ሊሆን የሚችለው ደግሞ ተሳታፊው በዋናነት እና አስፈጻሚው የችግሩ ዋና ፈጣሪ ሆኖ ስለሚገኝ ነው። አብይ አህመድ እያስተዳደረ፣ ኦህዴድ ሀገር እየመራ በብሔራዊ ምክክር እቺን ሀገር ካለችበት የፖለቲካ crisis እናወጣለን ብሎ ማሰብ ቀልድ ነው ሊሆን የሚችለው። ምክንያቱም ዋናው የችግሩ ፈጣሪ እነሱ ናቸው። እንግዲህ በዋናነት እንደዚህ በስብዕና ላይ የሚፈጸም ጥቃት በጣም የተለመደ ነው በፖለቲካ። የተለመደው ግን በተቃራኒ በቆሙ ሰዎች ነው። ብዙ ጊዜ ለምሳሌ ሁለት ፓርቲዎች ቢኖሩ የአንደኛው ፓርቲ የሌላኛውን ፓርቲ candidate attack የማድረግ ነገር በጣም የተለመደ ነው። በጣም የተለመደ ነው። በተቃራኒ ኃይል እንደዚህ አይነት ነገሮች ስም መስጠት እንዲሁም ደግሞ ንግግሮቻቸውን ባልተገባ መንገድ quote አድርጎ ማራገብ የተለመደ ነው። ግን የኛን ለየት የሚያደርገው በጣም የሚያሳዝነኝም እና እንደዚህ አይነት ነገሮችን ትምህርት እንውሰድ በሚል እንደው በአደባባይ ለመጻፍ የሚያነሳሳኝ ነገር ምንድን ነው? የትግሉ ደጋፊ ነን በሚሉ፣ የትግሉ አጋዥ ነን፣ የትግሉ አካል ነን በሚሉ አካላት እንደዚህ አይነት ነገሮች ሲደረጉ ስላየሁ ነው። ተቃራኒ የሆነው ኃይል ያንን ቢያደርግ የወገን ኃይል ይረዳዋል፣ አይጭበረበርም። ለምሳሌ የብልጽግና መንግስት አዲስ አበባ ላይ እየመጡ ነው የሚለው መፈክር ከተሰማ ጀምሮ ከፍተኛ የሆነ character assassination ሲያደርግ ነበረ በፋኖ መሪዎች ላይ፣ በፋኖ አደረጃጀቱ ላይ እንዲሁም ደግሞ በፋኖ ቤተሰቦች ላይ ጭምር። ይሄ እንግዲህ ስርዓቱ ከገባበት ፍርሃት ህዝብ እንደዚህ በጉጉት ይጠብቃቸዋል እንደሚለው ነገር በአደባባይ ወጥቶ በመታየቱ በ frustration ያደረገው ነገር ነው። ነገር ግን የትግሉ ደጋፊ ነን የሚሉ አካላት
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ ዛሬም አዲስ እንግዳ ጋብዘናል። እንግዳችን ለህብር ሬዲዮ ቤተሰቦች አድማጮችም አዲስ አይደለም። በማህበራዊ ገጹ በተለያዩ ጊዜያት በአማራ ጉዳይ ላይ የተለያዩ መረጃዎችን በማውጣት የሚታወቀው የህግ ባለሙያና አክቲቪስት የሆነው ምስጋናው በለጠ ነው። ምስጋናው በለጠ እንግዲህ በዲላ ዩኒቨርሲቲ፣ በባህር ዳር ዩኒቨርሲቲ በህግ መምህርነት አገልግሏል። ከመምህርነት በኋላም በባንክ የህግ አማካሪነት ሰርቷል።
ስራውን መቀጠል የማይችልበት ሁኔታን ተከትሎ ደግሞ በተለይ ከስራው ከለቀቀ በኋላ በአሁኑ ወቅት የአማራ ፋኖ በጎጃም የፖለቲካ ጉዳይ ኃላፊ የሆነው ፋኖ ጠበቃ አስረስ ማረ ዳምጤ ጋር በመሆን በባህር ዳር የህግ ቢሮ በመክፈት የህግ አገልግሎት ለመስጠት እንቅስቃሴ አድርጓል። በአማራ ህዝብ ላይ ያነጣጠሩ ጭፍጨፋዎችን መሰረት አድርጎ በተለይም በቤንሻንጉል በመተከል ጨምሮ በተለያዩ ቦታዎች የሚፈጸሙ ጭፍጨፋዎችን በኦሮሚያና በተለያዩ አካባቢዎች አማራ ማንነት ላይ አነጣጥሮ የሚፈጸሙ ጥቃቶችን በተመለከተ በየጊዜው በማህበራዊ ገጹ ያወጣቸው የነበሩ ጽሁፎችን፣ ተቃውሞችን ተከትሎ በሰላማዊ መንገድ በሚደረጉ ተቃውሞችም እንቅስቃሴዎችም ላይ ተሳትፎ ነበረው። ያንን መሰረት በማድረግ በተለያዩ ጊዜያት እንግዲህ ሲታሰርና ሲፈታ ነበር። ዛሬም በማህበራዊ ገጹ ላይ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በየጊዜው የተለያዩ መረጃዎችን በማውጣት አስተያየቱን በማቅረብ ይታወቃል። አክቲቪስትና የህግ ባለሙያ ምስጋናው በለጠ በተለይም በማህበራዊ ሚዲያው ምስጋናው ዘጊዮን በሚል በሚያወጣቸው መጣጥፎች ይታወቃል። አልፎ አልፎ እኛም በዜናዎች ላይ የሚያወጣቸው መረጃዎች ጠቅሰን ለመዘገብ ሞክረናል። ዛሬ እንግዳችን በማድረግ በወቅታዊ ጉዳይ ላይ እንድንወያይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ወንድም ምስጋናው በለጠ፣ እንደምን ሰነበትክ? እንኳን ደህና መጣህ።
ጤና ይስጥልኝ ሀብታሙ፣ አንተም ስለጋበዝከኝ በጣም አመሰግናለሁኝ። Thank you።
ምስጋናው፣ እንደው ወደ ኋላ ልውሰድህና በአሁኑ ወቅት እንግዲህ በተደጋጋሚ በተለይ የአማራ ህዝብ ላይ ጦርነት ሲከፈት የዛሬ 10 ወር አካባቢ ይሰጡ የነበሩ መግለጫዎች፣ ከ4 ኪሎ ይሰጡ የነበሩ ዲስኩሮችና ማስፈራሪያዎች፣ ዛቻዎች እንዳሉ ሆነው አሁን ደግሞ የአማራ ህዝብ ላይ የከፈቱት ጦርነት አለመሳካቱ፣ አማራ ህዝብ ራሱን እየተከላከለ መምጣቱ፣ ከመጥፋት ለመዳን የሚያደርገውን እንቅስቃሴ ተከትሎ ጥያቄ ያላችሁ ሰዎች በሰላም ጠይቁ፣ ጥያቄ ያላችሁ ሰዎች በሰላም ነው መጠየቅ የሚገባው፣ በጠመንጃ መጠየቅ አያስፈልግም ይባላል። በሰላማዊ መንገድ የጠየቁ ፖለቲከኞች፣ ጋዜጠኞች፣ ማህበራዊ አንቂዎች በአማራ ማንነታቸው ሳቢያ ሌላው ቀርቶ የምክር ቤት አባላት ጭምር በግፍ የታሰሩበት ሁኔታ አለና በአሁኑ ወቅት ያለው ተጨባጭ ሁኔታና ሰላም ሰላም በሚል ከ4 ኪሎና 4 ኪሎ ጋር የተጠጋጉ ሰዎች የሚያነሷቸውን ጥያቄዎች እንዴት ነው የምትከታተለው?
እሺ፣ መልካም ሀብታሙ። እንግዲህ የሰላማዊ ትግል እንቅስቃሴ የሚባለው ነገር ለረጅም ጊዜ ተሞክሮ ተሞክሮ በኢትዮጵያ ፖለቲካ fail ያደረገ፣ ስኬታማ መሆን ያልቻለ ስልት ነው። አሁንም የሰላማዊ ትግል እንቅስቃሴን advocate የሚያደርጉ ፖለቲከኞች ቢኖሩም ቅሉ እንግዲህ እንዳየነው የአማራ ሕዝብ በተለይ በተለያየ አጋጣሚ በተለያየ ጊዜ በሰላማዊ ሰልፍ እና መሰል በሆነ ዘዴ ስርዓቱን ሲቃወም ቅሬታውን ሲያቀርብ ቆይቷል። በጣም በተደጋጋሚ በሚባል ሁኔታ ግን የስርዓቱ ሰዎች በወቅቱ ይሳለቁ ነበረ። ሁልጊዜ ሰልፍ እየተባለ በጣም undermine የማድረግ ነገር እንዲሁም ደግሞ የሚፈጸሙ የሰብአዊ መብት ጥሰቶችን ለሌላ አካል የመስጠት፣ ለምሳሌ ኦሮሚያ ውስጥ የሚደረጉ የትኛውንም አይነት ጭፍጨፋ ለኦነግ ሸኔ መስጠት፣ እንዲሁም ደግሞ ቤንሻንጉል ጉሙዝ አካባቢ የሚፈጸመው የነበረውን ለጉሙዝ ታጣቂዎች የመስጠት፣ ባለቤትነቱን ያለመቀበል፣ እንዲሁም ደግሞ አጥፊዎቹ እነዛ አካል ናቸው ከተባለም በነዛ ላይ እርምጃ ያለመውሰድ ቸልተኝነት በሰፊው ነበረ። ያንን የአማራ ሕዝብ በተለያየ አጋጣሚ ታግሏል። እንዲሁም ደግሞ በአማራጭ የፖለቲካ ፓርቲዎች በኩል ታግሏል። ምክር ቤት እስከ መግባት ደርሷል። ግን የምክር ቤት አባላት ሕግ አውጪ ውስጥ የነበሩ አሁን ደግሞ በአሸባሪነት ተፈርጀው ወደ ማጎሪያ ወርደው ነው ያሉት። ስለዚህ ይሄ በሆነበት የሰላማዊ ትግል ጥሪ የሚያደርገው ስርዓት ለመመለስም ያልተዘጋጀ ነው። ይሄ ደግሞ ridicule ለማድረግ ወይም ደግሞ አሁን ላይ የተጀመረውን የትጥቅ ትግል ከማህበረሰቡ ለመነጠል እንዲህ አይነት አማራጭ እያለ እነሱ ይሄኛውን መረጡ ለማለት የሚጠቀምበት እንጂ ተቀባይነት እንደሌለው በእነሱ በኩል አስቀድመውም የሚያውቁት ነው፣ ሲተገብሩትም የኖሩት ነው። ስለዚህ የሰላማዊ ትግል አማራጭ በኢትዮጵያ የፖለቲካ ምህዳር በፍጹም ቦታ አለው ብዬ አላምንም። ሀብታሙ።
እንግዲህ የአማራ ህዝብ ራሱን ለመከላከል የሚያደርገውን እንቅስቃሴ ተከትሎ በተለይ አስቀድሞ ብአዴን ይባል የነበረው በኋላ ደግሞ አሁን የአማራ ብልጽግና ያለው፣ ከዛ በፊት እንግዲህ ከኢህዴን ወደ ብአዴን የመጣበትም የራሱ ታሪክ አለው።
እንግዲህ አንተም ባህር ዳር ላይ በተደጋጋሚ እነዚህን የሰላማዊ እንቅስቃሴዎች በማህበራዊ ሚዲያ የምትጽፋቸውን ንግግሮች ተከትሎ ከህወሓት ወረራም በኋላ ራሱ ሰላም መጣ፣ የውስጥ ድርድር አደረግን ሲሉ በቀጥታ የፋኖ አባላት ላይ ለመዝመት ለማሰር ኢመደበኛ የማለት እንቅስቃሴዎች ነበሩ። አንተም ሌሎችም ደግሞ እንደዚሁ እየተጎተታችሁ ስትታሰሩ የነበረበት ሂደት ነበርና በተለይ ባህር ዳር ላይ በሌሎች ከተሞችም በአማራ ብልጽግና ስም ያለው አመራር ዛሬም ድረስ ከአማራ ህዝብ በተቃራኒ የተሰለፈበት ምክንያት ምንድን ነው? ቀደም ሲል በተለይ አቅም ስለሌለ ነው፣ የማዕከላዊ መንግስቱን ስለተቆጣጠሩ ነው ይባል ነበር። አሁን የአማራ ህዝብ ራሱ ትግል ጀምሯል። የአማራ ልጆች መስዋዕትነት እየከፈሉ አንሞትም፣ አንገደልም፣ ነጻነታችንን እናስከብራለን ብለው እንቅስቃሴ ሲደረግ ይሄ ኃይል ጭምር ነጻ ሊወጣ አይገባም ነበር ወይ? ዛሬም ድረስ ከአማራ በተቃራኒ የተሰለፈበት ምክንያት ምንድን ነው? እንግዲህ በዚህ ውስጥ ምሁራን ነን ብለው የሚያስቡ የተለያየ ደረጃ እንዳንተ ዩኒቨርሲቲ መምህራን የነበሩ፣ በዩኒቨርሲቲ የተመረቁ፣ በተለያየ ሂደት ውስጥ ያለፉ ሁሉ ከዚህ ስርዓት ጋር ዛሬም ድረስ የተጠጉ ሰዎች ያሉበት ሂደት አለና ይሄ ደግሞ ለአማራ ህዝብ ፈተና ሆኖ የቀጠለበት ሁኔታ አለና ይሄ ኃይል ዛሬ ድረስ ከአማራ ህዝብ በተቃራኒ የተሰለፈበት ምክንያት እንዴት ነው የምትገመግመው አንተ?
መልካም፣ እንግዲህ ይሄ ኃይል ሀብታሙ ወደ ፍጥረቱ ተመልሰን ብናይ ወደኋላ ለዚህ ሁሉ ዛሬም ድረስ ከዚህ ህዝብ በተቃራኒ በባንዳነት እንዲሰለፉ ምክንያት የሆነው ጥንተ ተፈጥሯቸው ነው ብዬ ነው የማምነው። እንግዲህ ብአዴን የማን ስሪት እንደሆነ የምናውቀው ነው። ወያኔ ህወሓት ጠፍጥፎ የሰራው ድርጅት ነው። ከዚያም በኋላ እንግዲህ የወያኔን ጨቋኟን የአማራ ብሔር ዘላለማዊ ረፍት መንሳትና በዘላለማዊ ጠላትነት ፈርጆ ለተነሳው ኃይል ዋና አገልጋይ ሆኖ የነበረ ነው። እንግዲህ ከጅምሩም እንደመጡ የአማራ ህዝብ 1983 84 ጀምሮ ነው ከፍተኛ የሆነ የዘር ፍጅት ሲፈጸምበት የነበረው። በተለይ በሀረርጌና በባሌ በዛን ወቅት የነበረው ጭፍጨፋ በጣም የሚዘገንን ነበረ። ያንን ቁጥር አንድ justify ሲያደርግ የነበረው ብአዴን ነበረ። ገዳዮችን ሲከላከል የነበረው እና አዲሱ ለገሰ እነ ተፈራ ዋልዋ በወቅቱ ያደረጓቸውን ንግግሮች በየመድረኩ ሀረር ስቴዲየም ላይ እና አዲሱ ለገሰ ያደረጓቸውን ወደኋላ ተመልሰን ስናስታውስ እነዚህ ሰዎች የገዢውን ልሂቅ protect የሚያደርጉ፣ የነዛን ድርጊት justify የሚያደርጉ፣ የነዛ ድርጊት ህጋዊ እንደሆነ ሲሰብኩ የነበሩ አካላት ናቸው እና ውርርስ ነው እየተደረገ ያለው። ከዛ በኋላ የመጣው ሁለተኛው የብአዴን generation የሚባለው ለምሳሌ የነገዱ generation እንየው፣ የነ ደመቀ መኮንን generation እንየው። እነሱ ምን እንዳደረጉ ይህን ህዝብ ከድጥ ወደ ማጡ እያሸጋገሩት የሄዱት እነ አቶ ገዱ የአማራ ህዝብ ያንን ትልቅ የሆነ revolution አካሂዶ በጣም ጠንካራ የምትባለዋን ወያኔን ከ4 ኪሎ ነቅሎ መቀሌ እንድትወሸቅ ካደረገ በኋላ እኛ ለስልጣን አልታገልንም ተብሎ ነው ለኦሮሙማ የተሰጠው። እንግዲህ ይሄ በጣም ትልቅ ክህደት ነው ለእኔ። ያ ወጣት በጎንደር፣ በባህር ዳር፣ በኮሶበር በተለያዩ ከተሞች ትልልቅ ሰልፎችን አካሂዶ ትልልቅ ተቃውሞችን አካሂዶ የመንግስትን እንቅስቃሴ በመገደብ ወያኔ function እንዳያደርግ በማድረግ ነው እንግዲህ ያ አብዮት መጥቶ የነበረው። ግን አብዮቱ መጨረሻ ላይ ከሽፏል። የከሸፈው ደግሞ እንደዚሁ እንደነገርኩ በብአዴኖች አድርባይነት ነው። ከፊት መሆንን አይፈልጉም። የ junior mentality ነው ያላቸው። አሁንም እየሆነ ያለው ያ ነው። በራሳቸው መቆም ስለማይችሉ ሁሌ መታዘዝ የሚፈልጉ ናቸው። ጌታን የቀየሩት ከህወሓት ወደ ኦህዴድ ነው shift ያደረጉት። ያ mentality አለ። ያ የ junior የታዛዥነት mentality ስላለ እንደ ድርጅት የወረሱት ነው፣ ባህል ነው ያ። የአማራን ህዝብ በትምክህት በነፍጠኝነት ሲከሱ የነበሩ እነሱ ናቸው እኮ። እነዚህ አካላት አሁንም ቢሆን ከህዝቡ በተቃራኒ ቢቆሙ የሚገርመን አይሆንም ለማለት ነው።
እንግዲህ ባለፉት 10 ወራት ራስን መከላከል እርምጃ እየተወሰደ ያለበት የነጻነት እንቅስቃሴ የአማራ ህዝብ ህልውናዬ ነጻነቴን ካላስከበርኩ በስተቀር ማንም ማዕከላዊ መንግስት ስልጣን ላይ የወጣ ዘረኛ ሁሉ እየጨፈጨፈኝ አልኖርም የሚለው እንቅስቃሴ እንግዲህ ከዳር እስከ ዳር ወጣቱን አነቃቅቶ በዚህ ደረጃ ከፍተኛ ተጋድሎ እየተደረገ ነው። ብአዴንን ደግሞ መልሶ ለመትከል የሚደረግ እንቅስቃሴ አለ። እንግዲህ የበተኑትን ልዩ ኃይል በአድማ ብተና ስም ለማምጣት ሚሊሻ ለማስተባበር ያንን ተከትሎ በየቦታው የሚደረጉ ስብሰባዎች ላይ ከአማራ በተቃራኒ የሚሰጡ ገለጻዎች አሉና አሁን ባለው ተጨባጭ ሁኔታ ውስጥ ይሄንን የጠላት ኃይል ይሄንን የጠላት ተላላኪ መልሶ መትከል የሚቻልበት እድል አለ ወይ?
እንግዲህ መጀመሪያ ላይ ብአዴን የተመታው ከጸጥታ መዋቅሩ ጀምሮ ነው።
ራሱም የሰራቸው ስህተቶች እንዳሉ እና አብይ አህመድ ከሰሯቸው calculation ኖች ሁሉ በጣም አማራ ላይ fail ያደረገባቸው ልዩ ኃይሉን መበተን የሚለው ነው። እነሱ አጠቃላይ እንደ አማራ ማዳከም ነበር የፈለጉት። እንደ አማራ እንግዲህ ብአዴንም እንደ አማራ መንግስት ቆጥረውት ብአዴንም አብሮ ይዳከም ህዝቡም አብሮ ይዳከም የሚል ሂሳብ ስለነበራቸው እንግዲህ ልዩ ኃይሉ እንዲበተን አግዘዋል። እንግዲህ ያ በራሳቸው ጊዜ የጸጥታ መዋቅሩን መተውታል ማለት ነው። ያ የጸጥታ መዋቅር ደግሞ የሚሰበስበው ኃይል ይፈልግ ነበር። ከተበተነ በኋላ አብዛኛው ፋኖን የሆነው አሁን ላይ ጀግና ተዋጊ ፋኖች በየአውደ ውጊያው የምናያቸው እንግዲህ አንድም ከልዩ ኃይል ተበትነው ያሰለጠኗቸው ናቸው፣ ሁለትም ራሳቸው የልዩ ኃይል አባላት የነበሩ ናቸው። ከዚያም በኋላ አድማ ብተና የሚባለውን ነው ለማቆየት የሞከሩት። አድማ ብተናው በተለያየ አጋጣሚ ግንባር ላይ ተሰልፎ ተመቶባቸዋል። ዘንድ ለማጠናከር ብዙ clarity አልነበራቸውም። በተለይ በትግሩ ላይ ግልጽ የሆነ አተያይ አልነበራቸውም። እንዲሁም ደግሞ ከተለያዩ የብሔረሰብ ዞኖች የተውጣጡ ሚሊሻዎችና የልዩ ኃይል አባላት የነበሩትን እንደገና ሪፎርም በሚል ለማስገባት ሞክረዋል። ያም ሆኖ እንግዲህ በተደጋጋሚ fail አድርጓል። ሀብታሙ አንተም ልትታዘብ ትችላለህ። በተለያየ ጊዜ ያው የተሃድሶ ስልጠና ሰጠን በማለት ያወጣሉ፣ ግን ተመልሶ ፋኖን በገፍ ሲቀላቀል ታያለህ። ህዝባዊ ፖሊስ የሚባለውም ያን ያህል ስርዓቱን የመጠበቅ አቅም የለውም፣ በትጥቅም በዝግጅትም። ሲቀጥል ደግሞ ከህዝቡ መሀል የሚኖር ስለሆነ ደፍሮም ከህዝብ ልጆች ጋር መጣላት አይፈልግም። ያው የእንጀራ ጉዳይ ስለሆነበት ምናልባት የስርዓቱ ሰዎች ሲመጡ የስርዓቱን ሰዎች መስሎ፣ የስርዓቱ ሰዎች ሲሄዱ ደግሞ ፋኖን መስሎ የሚኖር ኃይል ነው አሁን ህዝባዊ ፖሊስ የምንለው። ይሄ ባለበት እንግዲህ የብአዴን የጸጥታ መዋቅር መልሶ ማቆም ይቻላል ወይ? ለእኔ አይቻልም ብዬ ነው የማስበው። Even የፖለቲካ መዋቅሩን ታች እስከ ቀበሌ ድረስ መልሶ መዘርጋት አልቻለም። ይኸው 10 ወር ሆኖታል። ነሐሴ ላይ የአስቸኳይ ጊዜ አዋጅ አውጀው ገብተው ሲፎክሩ በመጪዎቹ 3 ወራት ውስጥ መዋቅራችንን እስከ ወረዳ መልሰን እንዘረጋለን የሚል እቅድ ነበራቸው። ያንን እስካሁን ማድረግ አልቻሉም። አብዛኛው ወረዳዎች ላይ የብልጽግና መዋቅር እንደፈረሰ ነው። ስለዚህ ምንድን ነው አሁን ሊያረጉ የሚችሉት? ምናልባት ሊያረጉ የሚችሉት ከዚህ ቀደም በሌሎች ዘመቻዎች እንዳደረጉት ክልሎች ኃይል እንዲያዋጡ ሊያደርጉ ይችላሉ። በተለይም ደግሞ ይሄ ክረምቱ ከመግባቱ አስቀድሞ ክረምቱን ፋኖ ካለው አካባቢያዊ ጠቀሜታ አንጻር እንዲሁም ደግሞ ቴክኖሎጂም ለመጠቀም መንግስትም ተፈጥሮ በራሷ ገደብ ስለምትጥልበት ከዛ በፊት የፋኖ ኃይሎችን ለማዳከም በማሰብ እንግዲህ ሰፋ ያለ ኦፕሬሽን ሊደረግ ይችላል። እንደዚህ አይነት ምልክቶችም አሉ። Even ዛላምበሳ አካባቢ የነበረውን የመከላከያ ሰራዊት ከድንበር አንስቶ በሁመራ በኩል የማስገባት እንቅስቃሴ አለ። ጋምቤላ የነበረውን ኃይል አንስቶ ወደ ባህር ዳር አስገብተዋል። ያው ምስራቅ ክፍል ያለውን የሚታወቅ ነው፣ ቀድሞ ገብቷል። ደብረ ማርቆስ አካባቢ የሰፈረ ኃይል ነው። እንዲሁም በሌሎች አካባቢዎችም ዳር ድንበር እንዲጠብቅ የነበረውን ኃይል ወደ ክልሉ በገፍ የማስገባት ነገር አለ። ከዚህ በተጨማሪ ክልሎች ልዩ ኃይል እንዲያዋጡ ሊደረግ ይችላል። ያንንም የሚያመላክት ምልክት አለ። ለምሳሌ አዲስ አበባ ላይ የሶማሌና የሲዳማ ክልል ልዩ ኃይል አባላት ሰሞኑን እንዲገቡ ተደርጓል የሚል ነገር አለ። እነዚህ የሚጠቁሙን ምንድነው? የአማራ ክልል መንግስት የሚባለው ወይም ደግሞ የነበረው ልንለው እንችላለን። አሁን የመንግስትነት ሚና ስለሌለው እዛ ክልል ላይ በራሱ የጸጥታ መዋቅር survive ማድረግ እንደማይችል ያውቃሉ። ያለ ብአዴን ደግሞ ኦህዴድ አማራ ክልል ውስጥ ብቻ አይደለም ኢትዮጵያ ላይ survive ማድረግ እንደማይችል ያውቃልና በዛ መንገድ እንግዲህ የፋኖ ኃይሎችን ለማዳከም ሊሞከር ይችላል የሚል ግምት አለኝ እኔ።
ምስጋናው እንግዲህ በሌላ በኩል እነዚህን ስጋቶች በፋኖ በኩል እንዴት ማስወገድ ይቻላል? ህዝቡ በተለይ በጠላትነት የተሰለፉ እነዚህ ባንዳዎች ዘላለማቸውን አንዴ ለህወሓት አሁን ደግሞ ለኦህዴድ እየተገረደ ህዝቡ ላይ ተጨማሪ ጥቃት በማድረስ ይህንን እንቅስቃሴ ለማዳከም እየሰራ ያለውን የጠላት ኃይል ከህዝብ ለመነጠል የሚደረጉ ስራዎች በቂ ናቸው ወይ? ይህንን እንዴት ማድረግ አቃተ? እንግዲህ አንተ እንደ ወጣትም እንደ ህግ ባለሙያም በተለያየ ደረጃ በአንተ ደረጃ በአንተ እድሜ የሚገኝ ጭምር ለዚህ ስርዓት የተገረደበት እንቅስቃሴ ይሄን ሁሉ ጉድ እያየ በአማራ ህዝብ ላይ ሲፈጸሙ የነበሩ ማንነት ተኮር ጥቃቶች፣ አማራ አዲስ አበባ አይገባም፣ እነ ሽመልስ አብዲሳ አማራን እየጨፈጨፉ ያልቅሱ የኛ ስራ ለነሱ ሶፍት ነው ማቀበል ነው እስከ ማለት የደረሱበት፣ የአማራን መሪዎች ገለው ባህር ዳርን አባይን ተሻግረን የሰራነውን ስራ ታውቃላችሁ፣ ነፍጠኛን ሰብረን እዚህ ደርሰናል ብሎ እስከ መፎክር ደርሰው በዚህ ደረጃ በዚህ ዘመን ይሄን ሁሉ የሚያውቅ ኃይል 4 ኪሎ ላሉ ገዢዎች ተገርዶ የገዛ ህዝቡን ለጥቃት የሚያጋልጥበት እንቅስቃሴ ላይ በተለይ ማህበራዊ ጫና ለማድረግ ይህን ኃይል ከህዝብ ለመነጠል ያልተቻለበት ምክንያት ምንድን ነው?
እንግዲህ ይሄ እንደው ሰፋ ብሎ የሚታይ ነገር ነው። ይሄ ጨፍጫፊ ኃይል እንዴት እድሜ ሊኖረው ቻለ? ለምንስ በህዝባዊ እምቢተኝነት አልተደገፈም የትጥቅ ትግሉ የሚለውን ሰፋ አድርገን ልናየው እንችላለን። አንደኛ ከስርዓቱ ባህሪ አንጻር ልናየው እንችላለን። አንተም እንደገለጽከው ስርዓቱ በጣም አረመኔ ነው፣ ጨፍጫፊ ነው። ይሉኝታ የሚባል ነገር የሌላቸው ሰዎች ከላይ የተቀመጡበት ነው። ያ ማለት የትኛውም አይነት እንቅስቃሴ በስጋት የሚታይባት ሀገር ሆናለች። በስጋት ሰዎች ተሰብስበው ደስታቸውን መግለጽ የማይችሉበት፣ ሰዎች ተሰብስበው መጫወት የማይችሉበት አዲስ አበባ ነው ያለው አሁን። ስለዚህ ስርዓት ብዙ ጊዜ በጣም ሊዳከም የሚችለው ከተሞች አካባቢ በሚደረግ የህዝብ እምቢተኝነት ነበረ። ያንን ከተሞች አካባቢ ማድረግ አልተቻለም። ማድረግ ያልተቻለው እንደሚመስለኝም ደግሞም እንደምናየው ስርዓቱ በጣም ጨካኝ ከመሆኑ የተነሳ ርህራሄ የሚባል ነገር የለውም። ስለዚህ እንደ ሰው እነዛን ነገሮች አድፍጦ የማለፍ ነገር አያለውኝ። በተለይ ደግሞ በከተሜው ማህበረሰብ በኩል። በፋኖ ኃይሎች በኩል ያለውን ደግሞ ስናይ የፋኖ ኃይሎች እንግዲህ አደረጃጀታቸውን ስናይ ከታች ወደ ላይ ነው። ስለዚህ እያደረጉ ያሉ በትግሉ ዙሪያ ኃይል የማሰባሰብ ከታች ጀምሮ አንድ ወደ አንድ ምሰሶ የመሰባሰብ ሌሎች ነገሮችን እንደ ወጋግራ የመጠቀም ነገር አለ። ይሄ ደግሞ ጊዜ ይወስዳል። ነገር ግን ውጤታማ የሚያደርግ ይመስለኛል። ለምን ውጤታማ ይሆናል ብለን የምንጠይቅ ከሆነም ጓዳዊ ትስስሮች በጣም እየጠነከሩ ይመጣሉ። ከታች ወደ ላይ የሚደረግ ማንኛውም እንቅስቃሴ እና አደረጃጀት more እየጠነከረ የተሻለ መቀመጫ ያለው መደላድሉን በደንብ እየሰራ አስተማማኝ በሆነ መንገድ ወደ ላይ የሚያድግ የትግል ስልት ነው። ይሄ ምናልባት ለአገዛዙ የተወሰነ ጊዜ ሰጥቶታል ብዬ አስባለሁኝ። እንደምናየውም የፋኖ ኃይሎች እየተደራጁም እየተዋጉም ነው ያሉት። አሁንም መደራጀት አለ፣ ጎን በጎን ደግሞ ውጊያው አለ ማለት ነው። በዚህ ሂደት እንግዲህ ስርዓቱ ጊዜ እያገኘ ሄዷል። ሌላው ሶስተኛው በተለይ ብአዴንን ካየነው ከአማራ ሕዝብ አንጻር ካየነው ብአዴን ራሱን ችሎ አንድ ጎሳ ሆኗል የሚባል አባባል አለ እና ይሄ ነገር ትክክል ነው። አማራ ሕዝብ ውስጥ ብአዴን የሚባል ጎሳ ተፈጥሯል። የጥቅም ጎሳ ነው። በጋብቻ ሊሆን ይችላል፣ ባበልጅ ሊሆን ይችላል፣ በስራ ቅጥር ሊሆን ይችላል፣ በሹመት ሊሆን ይችላል። በመሳሰሉት ነገሮች የተሳሰረ በጣም ከፍተኛ የሆነ የባለስልጣናት ኔትወርክ ያለበት ክልል ነው። ምናልባት የመንግስት የልማት ተቋማት በብዛት ያለበት፣ private sector ኡ በጣም ቀጭጮ፣ ነገር ግን የመንግስት የልማት ድርጅቶች በጣም በሰፊው ያሉበት ክልል ከተባለ አማራ ክልል ሊሆን ይችላል። የጥረት ኮርፖሬት ድርጅቶችን ልናይ እንችላለን። ጥረት ኮርፖሬት በጣም ሰፊ company ዎችን አቅፎ የያዘ ነው። በዚህ ውስጥ የሚሰባሰበው የካድሬ ቤተሰብና የካድሬ በጋብቻ ባበልጅ ትስስር ያለው ሰው ነው። ይሄ ራሱን ችሎ ጎሳ ሆኗል ማለት ይቻላል። እና ይሄም አንደኛው እንግዲህ ስርዓቱ እድሜ እንዲገዛ ያደረገበት ምክንያት ተደርጎ ሊጠቀስ ይችላል። ሀብታሙ፣
ከልብ አመሰግናለሁ። ከነዚህ ችግሮች እንዴት መውጣት ይቻላል? አሁን እንዳልከው እንግዲህ ማህበራዊ ትስስርን በመጠቀም እንግዲህ በአምቻ ጋብቻ ስም እንግዲህ 4 ኪሎ ያሉ ፋሽስቶችን ስልጣን ለማስቀጠል ራሳቸው በልተው ካደሩ ህዝቡ ቢጨፈጨፍ ግድ የማይሰጣቸው ኃይሎችን ኔትወርክ እንዴት መበጣጠስ ይቻላል? እንዴት መበጣጠስ አልተቻለም?
እንግዲህ ለዚህ ዋናው መፍትሄ የሚሆነው አሁን የተጀመረው መንገድ ብቻ ነው። ቅድም ጠቅሰነዋል። በሰላማዊ መንገድ የማይሆን ነገር ነው። ለዚያም ነው እንግዲህ ይሄ ሁሉ ወጣት አብዛኛው የዩኒቨርሲቲ ትምህርቱን አቋርጦ ወይም ደግሞ በግልም ሆነ በመንግስት መስሪያ ቤቶች ተቀጥሮ ሲሰራ የነበረ ወጣት ነው የምናየው የፋኖ ኃይሎችን ተቀላቅሎ እየታገለ ያለው። ስለዚህ ብቸኛው የመዳኛ መንገድ ሊሆን የሚችለው የትጥቅ ትግሉ ነው። በትጥቅ ትግሉ ዙሪያ እንግዲህ ያሉ ክፍተቶችን መድፈን ነው ጥሩ የመውጫ መንገድ ሊሆን የሚችለው ወይም ደግሞ የዚህን ስርዓት እድሜ የሚያሳጥረው እሱ ነው። እና አሁን ላይ የምናያቸው መሰባሰቦች የውስጥ ችግሮችን በመፍታት ወደ አንድ የመምጣት ሂደቱ በጣም አበረታቻች ነው። ሲቀጥል ስርዓቱን በስነ ልቦናም የሚሰብር እንዲሁም ደግሞ በስርዓቱ ላይ እምነት አድሮባቸው ከህዝብ በተቃራኒ ቆመው የነበሩ አካላትንም ጭምር የሚያስደነግጥ፣ መሀል ሰፋሪ የነበሩ ኃይሎችንም ደግሞ ሚናቸው እንዲለዩ የሚያስችል ነው አሁን ላይ ያሉ የፋኖ እንቅስቃሴዎች። እንግዲህ ከዛ በዘለለ ዓለም አቀፍ ጫናው ላይ መበርታትም የግድ ይላል። እንግዲህ የኢትዮጵያ መንግስት የሚፈጽማቸው የሰብአዊ መብት ጥሰቶች በጣም ዘግናኝ፣ እንዲያውም ሰሞኑን የአሜሪካ የውጭ ጉዳይ መስሪያ ቤት በየዓመቱ የሀገራትን የሰብአዊ መብት አያያዝ ሁኔታ ሪፖርት ያወጣል እና የ2023 ሪፖርት ላይ የኢትዮጵያ ሲታይ በቃ ኢትዮጵያ almost መንግስት አልባ በሽፍታ የምትተዳደር ሀገር ነው የሚመስለው። ስውር እስር ቤቶች አሉባት። ከጊዜ ወደ ጊዜ ሰዎች በመንግስት የጸጥታ ኃይሎች እየታፈኑ ገንዘብ የሚጠየቅበት እና በጣም አሰቃቂ በሆነ መንገድ የምክር ቤት አባላት ሳይቀር በወታደራዊ ካምፖች የሚታሰሩበት፣ በጅምላ ማንነት እየተለየ ለእስር የሚዳረግበት፣ ስም እየታየ መታወቂያ ላይ ያለ ስም እየታየ ይሄ የገሌን ብሔር represent ያደርጋል እየተባለ በገፍ የሚታሰርበት ሀገር ነው። እነዚህ አንድን መንግስት ከዓለም አቀፍ ግንኙነት የሚነጥሉ ድርጊቶች ናቸው። እነዚህም ደግሞ አጉልቶ ማሳየት፣ እነዚህ ጉዳዮች መነጋገሪያ እንዲሆኑ፣ አጀንዳ እንዲሆኑ፣ እንዲሁም ደግሞ ይሄ መንግስት የውጭ ድጋፍ እንዳያገኝ መከልከያ መንገዶች የሚሆኑ ናቸው። ያንን ለማድረግ ምናልባት በውጭ የሚኖረው የዲያስፖራ community የትጥቅ ትግሉን በገንዘብ ከመደገፍ በዘለለ እንደዚህ አይነት የዲፕሎማሲ ስራዎች ላይ በጣም ቢበረታ የስርዓቱ እድሜ በእጅጉ ያጥራል።
ሌላው ምስጋናው እንግዲህ በተለይም የሽግግር ፍትህ ይባላል፣ ሀገራዊ ምክክር ኮሚሽን ይባላል። ቀደም ሲል ጠቅሰነዋል። እንግዲህ የአማራ ህዝብ በተደጋጋሚ በሰላማዊ መንገድ ጥያቄውን ለማቅረብ ሞክሮ የለም እንደውም ይሄ ጥያቄ ማቅረብ ድፍረት ነውና አማራ ትጥቅ መፍታት አለበት፣ መዳከም አለበት፣ ግማሹን አማራኛ እንቆጣጠራለን፣ ግማሹን ደግሞ ህወሓቶች ውሰዱ፣ ሌላውም እንደፈለገ ያደርጋል፣ አማራ ምናልባት ደብረ ብርሃን አካባቢ ነው ብሎ በአደባባይ ተናግረው ነው ይህን ጦርነት የጀመሩትና አብይና ጓደኞቹ አሁን ከዚህ በኋላ እዛ ሀገር ላይ እንደ ህጋዊ አመራር አድርገው ራሳቸውን የሚቆጥሩበት ህጋዊ መሰረት አላቸው ወይ? አንተ እንደ ህግ ባለሙያ አሁን አንዳንድ ሰዎች አደባባይ ላይ ወጥተው ስለ ህግ የሚያደርጉት ክርክር አለ። ህገ መንግስት ተሻረ፣ ህግ ተጣሰ፣ ህገ መንግስታዊ ስርዓት ለመገልበጥ ይባላል። ሰላማዊ ሰዎች ላይ ህዝብ ላይ ጦርነት አውጆ አገሪቱ መከላከል የሚገባውን ሰራዊት በዘር አደራጅቶ ንጹሃን እየተጨፈጨፉ ባለበት ሂደት ውስጥ ይሄን እየሰጠ ያለ 4 ኪሎ የተቀመጠ ኃይል ተመርጭ ያለው ህጋዊ ስልጣን አለኝ ማለት የሚችልበት አለ ወይ? አንተ እንደ ህግ መምህር እንደ ዩኒቨርሲቲ ውስጥ ህግ ማስተማር ብቻ ሳይሆን እንደ ህግ ባለሙያ ይሄን አስተያየት እንዴት ነው የምታየው?
የህጋዊነት ጉዳይ እንግዲህ አንጻራዊ ነው። ለምሳሌ አብይ አህመድ ህጋዊ መሪ ነው ብሎ የሚቀበል society ሊኖር ይችላል። አብይ አህመድ ደግሞ ህጋዊ መሪያችን አይደለም፣ እንደውም በእኛ ላይ genocide የፈጸመ ወንጀለኛ ነው ብሎ እየታገለው ያለም አካል አለ። በጥቅሉ ግን ስናየው እነ አብይ አህመድ ህጋዊ ናቸው አይደለም ከሚለው ባሻገር ብናያቸው የተሻለ ይሆናል። ለምሳሌ የሀገርን ዳር ድንበር የማያስከብር፣ የራሱን ዜጎች እጅግ ዘመናዊ በሚባሉ የሀገር ሉዓላዊነት ማስከበሪያ በሚውሉ መሳሪያዎች የሚጨፈጭፍ፣ ለምሳሌ ሀገር በሌላት ሀብት ድሮን ገዝቶ የሚጨፈጭፍን መንግስት ከጅምሩ እንደ መንግስት መቀበል አለብን ወይ ነው በቃ መነሳት ያለበት ነገር። እነዚህ ሰዎች እንደ መንግስት መቀበል አለብን የለብንም የሚለው ነው መሆን ያለበት። እኔ እነዚህ ሰዎች እንግዲህ የማን መንግስት ናቸው ካልን የሆነ represent የሚያደርጉት society አለ።
መንግስታችን ተነካ ብለው ሆ ብለው የሚነሱለት አለ። እንግዲህ ኢትዮጵያ ውስጥ ያለውን የብሔር arrangement የምናውቀው ነው። በዛ አግባብ ተረኛ gangster ኦች ናቸው እና አብይ አህመድ። አሁን ላይ የሀገራዊ ምክክር ኮሚሽን የሚለውን ነገር አንስተሃል። ስናይ የሀገራዊ የምክክር ኮሚሽኑ እንደ ራዕይ ብሎ ያስቀመጠው ነገር አለ። እጅግ መሰረታዊ በሆኑ ጉዳዮች ላይ ሀገራዊ መግባባት ተፈጥሮ ማየት ነው ራዕይ ይላል። እንግዲህ በየትኛው መሰረታዊ ጉዳዮች ላይ ነው የኢትዮጵያ መሰረታዊ ጉዳዮች የሚባሉት እነማን ናቸው የሚለው እንግዲህ በአጀንዳ የሚለይ ቢሆንም፣ ለምሳሌ የአማራ genocide የኢትዮጵያ መሰረታዊ ጉዳይ አልነበረምም፣ አሁንም ቢሆን አይሆንም። ሲጀመር ሀገራዊ ምክክር ኮሚሽን እና የእርቀ ሰላም ኮሚሽን የሚያስፈልገው አንድ ሀገር በጣም ካስከፊ የሆነ ስርዓት ወደ ሌላ ስርዓት ሽግግር ስታደርግ አዲሱ አሸጋጋሪ ኃይል የተሻለ የእፎይታ ጊዜ እንዲያገኝ፣ በነበሩ ችግሮች ተተብትቦ እንዳይቀጥል ለማገዝ ነው። More elite driven ነው by the way። ይሄ national dialogue የሚባለው ነገር በብዛት የ elite ኡ ድጋፍ ከሌለው fail የሚያደርግ ነው። ሌሎች ሀገሮች ላይ የተደረጉትን ማየት እንችላለን። በነገር ላይ ግብጽ ላይ በ2011 ተደርጓል። አፍጋኒስታን ላይ 2002 ተደርጓል። 2003 እና 2004 ላይም ተደርጓል። እንግዲህ አፍጋኒስታን አሁን ያለችበት ሁኔታ የምናይ ነው። የመን 2013 2014 ላይ ተደርጓል። አሁን የመን ያለችበትን ሁኔታ የምናይ ነው። እቺ ጎረቤታችን ሶማሊያ ራሱ በ2000 ዓመተ ምህረት፣ በ2002፣ በ2004 በእነዚህ ጊዜያት ሁሉ አድርጋለች national dialogue የሚባለውን። አሁን ሌላዋ የሰሜን ምዕራብ አፍሪካ ሀገሮች እነ ማሊ፣ እነዚህ ሁሉ እነ ቶጎ ሁሉ ይሄ የብሔራዊ ምክክር የሚባል ነገር አካሂደው ነበረ። ግን fail ነው ያደረገው። Fail ያደረገበት ምክንያት አንደኛ የ elite ኦች ድጋፍ ስላልነበረው፣ ህዝባዊ ተቀባይነትም አልነበረውም። ሶስተኛውና ዋናው ግን በአጀንዳ ልየታ ላይ ሁሌም አለመግባባቶች አሉ። ያ ሊሆን የሚችለው ደግሞ ተሳታፊው በዋናነት እና አስፈጻሚው የችግሩ ዋና ፈጣሪ ሆኖ ስለሚገኝ ነው። አብይ አህመድ እያስተዳደረ፣ ኦህዴድ ሀገር እየመራ በብሔራዊ ምክክር እቺን ሀገር ካለችበት የፖለቲካ crisis እናወጣለን ብሎ ማሰብ ቀልድ ነው ሊሆን የሚችለው። ምክንያቱም ዋናው የችግሩ ፈጣሪ እነሱ ናቸው። ተጠያቂነትን ሊቀበሉ አይችሉም። ኦሮሚያ ውስጥ ስለፈሰሰው የንጹሐን ደም ኃላፊነት መውሰድ ትችላላችሁ ቢባሉ እነዚህ ሰዎች አይወስዱም። ይልቁንስ ከዚያ ለመውጣት ነው ይህን የሚጠቀሙበት። የሽግግር ፍትህ የሚባለው ሌላኛው አንዱ ማጭበርበሪያቸው ደግሞ በዋናነት በመደበኛ የፍትህ ስርዓት መዳኘት የማይችሉ ነገሮችን ከክልል ከክልል አንተም አጥፍተሃል እኔም አጥፍቻለሁ በመሰል ነገሮች solve ለማድረግ፣ በመሰል ነገሮች ፍትህ ለመስጠት የሚደረግ ሙከራ ነው። ስለዚህ ዋናዎቹ ከነጥፋታቸው ይቀጥላሉ። ከስር ያሉ ደግሞ ተላላኪ የነበሩት ምናልባት ሊቀጡ ይችላሉ። ያ ግን መፍትሄ አይሆንም። ያ ካሳ ሊሆን አይችልም። ዋናው mastermind እስካልተወገደ ድረስ የሀገሪቱ ችግርም አብሮ የሚቀጥል ይሆናል ማለት ነው። So ይሄ የሀገራዊ ምክክርም በለው የሽግግር ፍትህ ጉዳይ እና አብይ አህመድ ተጠያቂነትን ለማምለጥ እንዲሁም ደግሞ ጊዜ ለመግዛት፣ ሲቀጥል ደግሞ በዓለም አቀፉ ማህበረሰብ ዘንድ እንደዚህ አይነት ሀገሪቱን ሊያሻግሩ ይችላሉ ተብሎ የሚታሰቡ ነገሮች ውስጥ በመግባት ቀና አመለካከት ያላቸው ወይም ደግሞ ለሽግግር የተመቹ መስሎ ለመታየት የሚደረግ የማጭበርበሪያ መንገድ እንጂ በዚህ መንገድ በእውነትም ለውጥ ይመጣል ብለው አስበውም አይደለም። እንደማይመጣ እነሱ ያውቁታል። ሽመልስ አብዲሳ እኮ ተናግሮታል። ሀገራዊ ምክክር ኮሚሽኑንም የድንበር ከዚህ ቀደም ሌላ አንድ አዋቅረው አሁን የት እንዳለ የተውት ኮሚሽንም አለ፣ የማንነትና የድንበር ጉዳይ የሚባለው። እነዚህን አስመልክቶ ሽመልስ አብዲሳ ሲናገር እኛ በምንፈልገው መንገድ አዋቅረነዋል ነው ያለው። ስለዚህ እነዚህ ሰዎች ሁሌም ከራሳቸው ጥቅም አንጻር ነው የሚንቀሳቀሱት እንጂ ስለ ኢትዮጵያ ሕዝቦች ወይም ደግሞ ስለ ኢትዮጵያ ሉዓላዊነት፣ ስለ ኢትዮጵያ ቀጣይነት የሚያስጨንቃቸው ነገር ያለም አይመስለኝም። እንዲሁም ደግሞ እነዚህ ነገሮችም ለእነዚህ አካላት ጊዜ ከመግዛት በዘለለ አንድም የሚፈይዱት ነገር አለ ብዬ አላምንም። ሀብታሙ።
ከልብ አመሰግናለሁ ምስጋናው። እንግዲህ ሌላው በተለይ ማህበራዊ ሚዲያና የአማራ ትግል፣ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ማህበራዊ ሚዲያ ላይ እነሱ የነበሩ ጉዳዮችን መሰረት አድርጎ አልፎ አልፎ አንተ የምታነሳቸው ጉዳዮች አሉ። በግልጽ የተፈጠሩ ስህተቶች ደግሞ ታርመው ነገሮች ወደ ተስተካከለ ነገር እንዳይሄዱ ጭቃ የመቀባባቱ ነገር ለአማራ ሕዝብ ትግል ሌላ ፈተና ሆኖ እየቀረበ ያለበት አለ። ምናልባት ውጭ ሀገር ያለውን እንቅስቃሴ በራሱ ውይይታችን ማጠቃለያ ልናነሳው እንችላለን። ከዛ በፊት ግን በተለይ እንግዲህ የአማራ ፋኖ በጎንደር ወታደራዊ አዛዥ እና ምክትል ሰብሳቢ የነበረው ሜጀር ጀነራል ውባንተ አባተ ሳይቀር የብአዴን ወኪል ነው እየተባለ ስሙ ሲጠፋ የነበረበት፣ በክብር ከተሰዋ በኋላ ደግሞ ጀግና በሚል እንደ ሁሉም ሁሉ አሞጋሽ ሆኖ ነገር ግን አስቀድሞ ጭቃ ሲቀባ የነበረበትን እንቅስቃሴ ከዛ ሂደት ያለመማር አለ። አርበኛ ጥላሁን አበጀን ከዚህ ቀደም አላግባብ ስሙ የጠፋበትና በቅርቡ ራሱ ጭምር በማህበራዊ ገጽ ደግሞ እንደዚህ ያላችሁኝ ሰዎች ይቅር ብያችኋለሁ፣ ነገር ግን ከስህተታችሁ ተማሩ ብሎ ጥሪ እስከ ማድረግ የደረሰበትና ሆን ተብሎ የአማራ ታጋዮችን ለማጥላላት ለመነጠል ሲፈለግ ከብአዴን ጋር ለማጣበቅ በአንድ በኩል እንግዲህ ይሄ ኃይል አንዳንዱ ሌሊት ሌሊት ከብአዴን ጋር አንሶላ ሲጋፈፍ ያድርና ጠዋት ደግሞ እንደ ታጋይ ራሱ ሌሎችን ብአዴን እያለ የሚከስበት እንቅስቃሴ እሱን መሰረት አድርገህ አንተም አንድ የተሰዋ የባንክ አመራር የነበረ ልጅ የትግሉን እንደተቀላቀለ ብአዴን ልኮት ነው ትግሉን ሊሰልል ነው እየተባለ አሁን ከተሰዋ በኋላ ደግሞ እሱን አንስተህ ከዚህ መማር አለብን ያልከው ጥያቄ አለና በተለይ ማህበራዊ ሚዲያውና አማራ የትግል እንቅስቃሴ ላይ የመጡ ያሉ ፈተናዎች እንዴት ነው የምታያቸው?
በስብዕና ላይ የሚፈጸሙ ጥቃቶች በጣም ከጊዜ ወደ ጊዜ እየጨመሩ አይቻለሁ። እኔ በተለይ ታጋዮችን እንደ ግለሰብ፣ ታጋዮችን እንደ ቡድን፣ እንዲሁም ደግሞ የታጋዮችን affiliation attack ማድረግ በጣም እየተለመደ እየተለመደ መጥቷል። እና እንግዲህ በዋናነት እንደዚህ በስብዕና ላይ የሚፈጸም ጥቃት በጣም የተለመደ ነው በፖለቲካ። የተለመደው ግን በተቃራኒ በቆሙ ሰዎች ነው። ብዙ ጊዜ ለምሳሌ ሁለት ፓርቲዎች ቢኖሩ የአንደኛው ፓርቲ የሌላኛውን ፓርቲ candidate attack የማድረግ ነገር በጣም የተለመደ ነው። እንኳን እኛ ሀገር በጣም ስልጡን በሚባለው የአሜሪካ ፖለቲካና የምርጫ ሂደት እነ ባራክ ኦባማ ለምሳሌ ስሙን በማየት፣ ባራክ ሁሴን ኦባማ የሚለውን በማየት ከሙስሊም እና ከአልቃይዳ ጋር associate የማድረግ፣ በዛም ተነስቶ 9/11ን justify ማድረግ ነው የሚል እንትን ነበረ፣ character assassination ነበረ። እንዲህ በጣም የተለመደ ነው። በተቃራኒ ኃይል እንደዚህ አይነት ነገሮች ስም መስጠት እንዲሁም ደግሞ ንግግሮቻቸውን ባልተገባ መንገድ quote አድርጎ ማራገብ የተለመደ ነው። ግን የእኛን ለየት የሚያደርገው በጣም የሚያሳዝነኝም እና እንደዚህ አይነት ነገሮችን ትምህርት እንውሰድ በሚል እንደው በአደባባይ ለመጻፍ የሚያነሳሳኝ ነገር ምንድን ነው? የትግሉ ደጋፊ ነን በሚሉ፣ የትግሉ አጋዥ ነን፣ የትግሉ አካል ነን በሚሉ አካላት እንደዚህ አይነት ነገሮች ሲደረጉ ስላየሁ ነው። ተቃራኒ የሆነው ኃይል ያንን ቢያደርግ የወገን ኃይል ይረዳዋል፣ አይጭበረበርም። ለምሳሌ የብልጽግና መንግስት አዲስ አበባ ላይ እየመጡ ነው የሚለው መፈክር ከተሰማ ጀምሮ ከፍተኛ የሆነ character assassination ሲያደርግ ነበረ በፋኖ መሪዎች ላይ፣ በፋኖ አደረጃጀቱ ላይ፣ እንዲሁም ደግሞ በፋኖ ቤተሰቦች ላይ ጭምር። ይሄ እንግዲህ ስርዓቱ ከገባበት ፍርሃት ህዝብ እንደዚህ በጉጉት ይጠብቃቸዋል እንደሚለው ነገር በአደባባይ ወጥቶ በመታየቱ በ frustration ያደረገው ነገር ነው። ነገር ግን የትግሉ ደጋፊ ነን የሚሉ አካላት አንተም ጠቃቅሳቸዋል። ከዋናዎቹ ከመሪዎቹ እስከ ተመሪዎቹ ድረስ በጣም በበርካቶች ዘንድ በጣም በምናከብራቸው በነ ውባንተ አባተ፣ በነ አርበኛ ዘመነ ካሴ፣ በነ አስረስ ማረ፣ በነ አሰግድ፣ እንዲሁም ደግሞ ምስራቅ አማራ በነ ዋርካው ምሬ ወዳጆ ላይ፣ ሌሎችም ስማቸውን ባልጠቀስኳቸው በሌሎችም የፋኖ አመራሮች ላይ በጣም የገዘፈ የስብዕናቸውን ያነጣጠረ ጥቃት ሲፈጸም አያለሁኝ። እንግዲህ ይሄ ብዙ ዓላማ ይኖረዋል። አንደኛው የስርዓቱ ሰርጎ ገቦች እንግዲህ የትግሉ ደጋፊ መስለው የሚንቀሳቀሱ በብዛት ስለሚኖሩ እነዛ የሚያደርጉት ይኖራል። ሌላው ደግሞ ባለማወቅ እነዛን ተሳስተው የሚያሳስቱ ሰዎች አሉ። ስለዚህ በሌሎች ግፊት የሚሳሳቱ ይኖራሉ። ግን በዋናነት የሚመስለኝ Group interest አለ። ምንድነው ይሄኛው መንገድ የተሻለ ነው ወይም ደግሞ በዚህኛው መስመር ተሰባሰቡ፣ ይሄኛውን መስመራችሁን recognition አንሰጥም የሚሉም አተያዮች አሉ። እነዚህ የኋላ ኋላ ትግሉን ሊጎትቱት ይችላሉ። ከዛም አልፎ ደግሞ የማክሸፍም አቅም ይኖራቸው ይሆናል እና ለዛ ነው ብዙ የሚያሳስበኝና ተው ለማለትም የተገደድኩት። በተጨማሪም እንደዚህ አይነት ነገሮች የውስጥ ሽኩቻን የመፍጠር አቅም አላቸው። ጥርጣሬን የማጉላት ነገርም ታያለህ ብዙ ቦታዎች ላይ። ስለዚህ እንደዚህ አይነት ነገሮችን ሚዲያዎችን ባለማስተናገድ፣ ሲቀጥል ደግሞ እኛ ትግል ላይ ትንሽ ሀቀኛ ግምገማ አይደረግም ብዙ ጊዜ፣ ሁሉም ያፈረሰ ይመስለዋል። እነዚህን የሚያስቸግሩ ሰዎችን ደፍሮ በመናገርም ትግሉን የጎዳው የሚመስለውም አለ። እነሱ ግን አላማ ብለው እስከያዙት ድረስ እኛ የምንሳቀቅበት የምንሸማቀቅበት ነገር መኖር የለበትም። ተው መባል ያለበትም ተው ማለት አለብን። በትንሹ እንኳ ሞራላቸውን የሚጎዳ ነገር መደረግ የለበትም ብዬ ስለማምን ነው። ሀብታሙ፣
ከዚህ ሂደት እንዴት መማር አለብን? አሁን ቀደም ሲል ጠቅሰዋል። በተለይ ከሀገር ቤት እንዲሁ ሰሞኑን አንዳንድ አስተያየቶች ለማየት እየሞከርኩ ነበርና ትግሉ ራሱን የሄደበትን መንገድና ወደፊት የሚሄድበትን አቅጣጫ መገምገም ያስፈልጋል። አንዱ ይሄ በተለይ ከፋኖ መሪዎች ጀምሮ የመግለጫዎች አሰጣጥ፣ እነሱን ለመከፋፈል በአማራ ተቆርቋሪነት ስም ቀደም ሲል ጠቅሰዋል። እንግዲህ የውስጥ አርበኞች እንዳሉ ሁሉ ደግሞ ሰርጎ ገቦችም ይኖራሉ። ይሄ የትግሉ አካል ነው። ከጣሊያን ወረራም በኋላ በተለያዩ ጊዜ የነበሩ ትግሎች በጠላትና በወዳጅ በሚባለው ወገን ውስጥ ሁለቱም አይነት አሰላለፎች ያሉበት ሂደት አለ። ሁለቱም አይነት እንቅስቃሴዎች ውስጥ double agent ሆኖ የሚያገለግል አለ። ሰርጎ ገብ ሆኖ ደግሞ ለጠላት እየሰራ ወገን መስሎ ተቆርቋሪ ሆኖ በአደባባይ እያለቀሰ የአማራ ትግል እንዳይሳካ እዚሁ ተርመጥምጦ እንዲቀር ደግሞ መሪዎች ላይ እንደዚህ አይነት የስም ማጥፋት ዘመቻ የመለጠፍ እንቅስቃሴ የተደረገ የቡድን አጀንዳን ለማሻሻጥ የሚደረጉ እንቅስቃሴዎች አሉና እነዚህን ጉዳዮች ቆም ብሎ መገምገም አይገባም ወይ? መሬት ላይ ያሉ የትግል መሪዎችም ወዴት እንደሚሄዱ ምን እንደሚናገሩ በፋኖ በኩል ይሰጡ የነበሩ መግለጫዎችን በየጊዜው በቀጥታ እየወጡ እያንዳንዱ ሚዲያ ላይ እያንዳንዱ መሪ እንዲያብራራ የሚገደድበት ሁኔታ፣ እነዚህን ነገሮች አደጋዎችን የሚያስቀሩ ነገሮችን ትግሉ ላይ እንቅፋት የሆኑ ነገሮችን መቼ ነው መገምገም የሚቻለው? መገምገምስ አያስፈልግም ወይ?
በጣም መገምገም ያስፈልጋል። እንዴት እንገምግማቸው፣ ማን ኃላፊነት ይውሰድ የሚለውን እንደው highlight የተወሰነ ነገር ለማለት ልሞክር። እንግዲህ እነዚህ አይነት ነገሮች ከመጀመሪያውም ስናይ በብዛት ከውጭ ወደ ውስጥ የሚሄዱ ናቸው። በተለይ ከዲያስፖራው community ነው ተነስተው እንደዚህ አይነት critics ኦች፣ ስም ማጥፋቶች በብዛት የሚሄዱ። በዋናነት platform ኡም ማህበራዊ ሚዲያው ነው። እንግዲህ መሬት ላይ ያለው ታጋዩ እንደምናየው እንኳን ታጋዩ ሲቪሉ ማህበረሰብም የማህበራዊ ሚዲያ platform ኦችን የሚጠቀምበት እድሉ የለም። ክልሉ በሙሉ የኢንተርኔት አገልግሎት እና የስልክ አገልግሎት የተቋረጠበት በመሆኑ፣ ስለዚህ ከዛ ተነስተን ስናየው የችግሩ ምንጭ ከውጭ ወደ ውስጥ የሚሄድ ነው። ያ ማለት የትግሉ ደጋፊና መሬት ላይ ያሉ ፋኖች ደግሞ representation የሰጧቸው አንዳንድ አካላት የሚፈጽሙ ስህተት ነው ማለት ነው። ለልየታ አንቸገርም። ማን ነው እንደዚህ አይነት እንቅስቃሴ ውስጥ ያለው የሚለውን ለመለየት በብዙ መንገድ አንቸገርም ማለት ነው። በዚህ ምክንያት መጀመሪያ ላይ የተደረገው እንግዲህ በተጠና በሚመስል መንገድ የአማራ ማህበራትን የማዳከም ስራ በጣም ሲካሄድ ነበረ። በውጭ ያሉ የአማራ ማህበራትን በጣም የማዳከም ስራ ሲሰራ ነበረ። እንግዲህ ማህበራቱ የራሳቸው የሆነ ውስጣዊ problem ሊኖርባቸው ይችላል። የ management ችግር ሊኖርባቸው ይችላል። እንዲሁም ደግሞ የ leadership quality አመርቂ ላይሆን ይችላል። ያንን ግን ማህበራቱ ራሳቸው ሪፎርም አካሂደው መቀየር ይችሉ ነበር። ነገር ግን directly እነሱ attack ተደርገዋል። Then ፋኖቹ individuals ን ወይም ደግሞ ግለሰቦችን እውቅና የመስጠት፣ ግለሰቦች አንዳንድ አደረጃጀቶችን represent እንዲያደርጉ እድል መስጠት መጣ። ከዛ ቀጥሎ እንግዲህ የሆነው እነዚህ ግለሰቦች ደግሞ ማህበራትን የመሸራረፍ፣ የራሳቸውን chapter ኦች የመፍጠር፣ እንዲያም እያለ እየሰፋ እያንዳንዱ የፋኖ አደረጃጀት የራሱን የሆነ ገንዘብ አሰባሳቢ ኮሚቴ እስከ ማዋቀር ደረሰ።
ያ ማለት elite ኡ ራሱ መሰባሰቢያ ነው ያጣው ማለት ነው። እንግዲህ ማህበራት platform ኦችን ለማዘጋጀት ለነሱ ይቀላል ተብሎ ይታሰባል። አንደኛው የሚሰሩት ስራ እንደዚህ አይነት ነገሮች ላይ ውይይትን መፍጠር፣ የጋራ አጀንዳ መፍጠር፣ በጋራ አጀንዳ ላይ መወያየትን የማካሄድ ሚና ነበራቸው ብዬ አስባለሁ። ከዚህ በፊትም አልፎ አልፎም ቢሆን ጠንካራ ባልሆነ መንገድም ቢሆን ያን ሲያደርጉ ነበር። አሁን ያ platform ተሰበረ። ስለዚህ አሁን ያንን ነገር መልሶ ለማምጣት የውይይት መንገዶችን ለመክፈት እንዲሁም ደግሞ ትግሉን ሀቀኛ በሆነ መንገድ ለመገምገም the way forward እስካሁን በመጣንበት መንገድ መሄድ ሊከብደን ይችላል። በትግሉ ዙሪያ በጣም ኃይል ማሰባሰብ የሚያስችል ቁመናን መላበስ ግዴታ ነው። አሁን ራሳችንን ሰብስበን ሊሆን ይችላል፣ እንሰበስባለንም ደግሞ የአማራውን ኃይል በአንድ ማምጣት በጣም ላይከብድ ይችላል። የጋራ cause ስላለን በጣም humble የሆነ ሁሉም የሚግባባበት አንድ cause አለ። ይህን ህዝብ ከተደቀነበት የህልውና አደጋ እንዲሁም ደግሞ እየተፈጸመ ካለው የዘር ማጽዳት መከላከልና ራሱን የስልጣን ባለቤት ማድረግ ነው ግቡ። በቃ ይሄ ህዝብ በቃ የኔ የሚለው ስርዓት እንዲኖረው ማስቻል ነው። ያ እንዲሆን የአማራውን ኃይል መሰብሰቡ አይከብድም፣ እየተሰበሰበም ነው። ነገ ከሌሎች ጋር መሰባሰብ ሊኖርብን ይችላል። ያን ማድረግ የምንችለው ግን የኛ elite ባንድ መቆም ሲችል፣ የኛ elite ፍኖተ ካርታውን በደንብ ማስመር ሲችል ነው። አሁን elite ኡ ወይ አኩርፎ ተገፍቷል ወይም ደግሞ ፈርቷል። በቃ እዚሁ ጥንቅጥ ውስጥ ብገባ የገሌ ደጋፊ ነህ እባላለሁ ወይም ደግሞ እንዲህ አይነት affiliation አለህ እባላለሁ በሚል ዳር ይዞ ቆሞ የሚመለከት ብዙ የፖለቲካ ጠበብት elite አለን። ያንን ለማሰባሰብ ቅድም እንዳልኩት ማህበራትን መልሶ empower ማድረግ ያስፈልጋል ብዬ አስባለሁኝ። በተለይ አሁን ገንዘብ እናሰባስባለን፣ የፋኖ ወኪሎች ነን ምናምን የሚሉ ግለሰቦች፣ ቡድኖች፣ ስብስቦች በራሳቸው ፍቃድ ለዚህ ህዝብ ውለታ እንዋልለት ካሉ በራሳቸው ፍቃድ ያንን mandate ኣቸውን ለማህበራት ቢያስረክቡ በጣም በርካታ የሆነ የጎንዮሽ መገፋፋቶች ይጠፋሉ ብዬ አምናለሁ እኔ። ማህበራት ደግሞ በቀላሉ elite ኡን አሰባስበው አብዛኛውን በእነሱ ዙሪያ የተሰባሰበ ስለሆነ የሚፈለገው አይነት ሀቀኛ ግምገማ እንዲሁም ደግሞ ወደፊት በምን መንገድ እንራመድ የሚለውንም ለማስቀመጥ አጋዥ የሆነ መንገድ ይፈጥራሉ ብዬ አስባለሁኝ። ሀብታሙ።
ከልብ አመሰግናለሁ ምስጋናው። ምናልባት እንግዲህ አንተም ያልካቸው ስጋቶች እንዳሉ ሆኖ አሁን እኮ በአንድ በኩል ማህበራቱን ለማዳከም ይደረጉ የነበሩ እንቅስቃሴዎች አሉ። ያው ማህበራት ውስጥ እንግዲህ ሁሉም ባይሆን በጥንካሬ የሚነሱ የሚያደርጓቸው እንቅስቃሴዎች በተግባር የታዩ፣ ለሚሰበስቡት ሀብት ተጠያቂነት ያለበት ግልጽ አሰራር የሚከተሉ፣ አልፎ አልፎም ደግሞ ከአንድና ሁለት ግለሰቦች በስተቀር መጠራት የማይችሉ በማህበራት ውስጥ ያሉ ችግር ያለባቸው እንዳለ ሆኖ ነገር ግን አሁን ደግሞ ያ እንቅስቃሴ አያስፈልግም በሚል በማህበራት ላይ ማህበራት ለመፍጠር በጋራ የሚታገሉበት ተቋም አፍርሶ ሌላ ለመፍጠር የሚደረግ እንቅስቃሴ እንዳለ ሰሞኑን በመግለጫ ጭምር የዓለም አቀፉ የአማራ ንቅናቄ በይፋ ጥሪ እስከማድረግ የደረሰበት የአማራ በውጭ ያሉ ተቋሞቹን ይጠብቅ፣ ይሄንን እንቅስቃሴ በማፍረስ ሌላ ተመሳሳይ ለማቋቋም እየተሞከረ ነው የሚል ጥሪ እስከ ማቅረብ የደረሰበት ሁኔታ አለና በሌላ በኩል ከእንዲህ አይነት ችግሮች እንዴት መውጣት ይቻላል? በተለይ ውጭ ለሚገኘው አማራ መሬት ላይ ያለው ትግል ዳር ይዞ ይሄ መስዋዕትነት እየተከፈለበት ያለው አማራ እንደ ህዝብ ከዚህ በኋላ ሊያጠፉት የተነሱት ኃይሎች ታግሎ ነጻነቱን ካላስከበረ በስተቀር ከመጥፋት እንደማይድን ግልጽ ምልክት የታየበትና ደረጃ በደረጃ የቁጥር ጉዳይ ካልሆነ በስተቀር የዘር ማጥፋቱም ወለጋና ቤንሻንጉል ላይ ሲፈጸም የነበረው ዛሬ መራዊና በሌሎችም ቦታዎች መከላከያ በተባለ ስም የተለያየ ስም በተሰጠው ስም የአማራ ህዝብ እየተጨፈጨፈ ባለበት ሂደት ውስጥ ከአማራ ህዝብ በላይ ምን አጀንዳ አለ? ከአማራ ህዝብ በላይ ምን የትኛው ታጋይ ነው ሊታወቅ ሊጠራ የሚገባው? ከአማራ ህዝብ በላይ የትኛው ድርጅት ነው ሊመለክ የሚገባውና የጋራን ጉዳይ ወደ ጎን አድርጎ በትንንሽ ጉዳይ ላይ እየተነጣጠሉ እየተበጣጠሱ እርስ በርስ እየተጓተቱ ወደፊት መሄድ የሚቻልበት እድል አለ ወይ? ከዚህ እንዴት መውጣት ይቻላል? የአማራ ህዝብ ዋና ጉዳይ መሆን የለበትም ወይ?
በትክክል በዚህ መንገድ ወዴትም ፈቅ ማለት አይቻልም። ሆነ ለመናገር እንግዲህ ተጽዕኖውን በቀላሉ አንድ ማሳያ እንግዲህ ማንሳት እንችላለን። ለምሳሌ ህዝባችን በጣም ዘግናኝ በሆነ መንገድ በድሮን አውቶቡስ መናኸሪያ ላይ፣ ትምህርት ቤቶች ላይ፣ ገበያ ላይ ተጨፍጭፏል። ቦምብ ተጥሎበታል። የቤት ለቤት አሰሳ ተደርጎ መራዊ ላይ፣ ሰሞኑን ደግሞ ደቡብ ጎንደር አንዲት አነስተኛ የገጠር ከተማን ሙሉ በሙሉ እስከ ማቃጠል ተደርሷል። እንዲህ እየሆነ ሁሉ እንግዲህ ከዚህ ቀደም ማህበራት አስተባብረው ትልልቅ ሰልፎችን ያካሂዱ ነበር። በተለይ ከአብይ አህመድ ስልጣን መያዝ በኋላ የዘር ጭፍጨፋው በጣም ጠንክሮ ቀጥሎ ነበረ። በዚያን ጊዜ ማህበራቱ በጣም በሰፊው ተቃውሞ ሲያሰሙ ነበረ። ምናልባት ከህወሓት ጋር በነበረው ጦርነት ከአንድነት ኃይሉ ጋር merge የማድረግ ነገር ይስተዋል ነበረ። በዛንም ወቅት ያው ህወሓትን በቀጥታ ወረራ የፈጸመው በአማራ ህዝብ ላይ ስለነበረ እንግዲህ የአማራው ዲያስፖራ ከአንድነት ኃይሉ ጋር ሆኖ ተቃውሞውን ሲያሰማ ነበረ። እንግዲህ ከዛ በኋላ ግን ሙሉ በሙሉ ነው የጠፋው ማለት ይቻላል። አሁን ላይ ያንን ለዓለም አቀፉ ማህበረሰብ እንኳን የሚያሳውቅ የለም። ለምሳሌ አምነስቲ ኢንተርናሽናልም ሂውማን ራይትስ ዋችም ሪፖርቶች አወጡ። የጦር ወንጀል ተፈጽሟል የሚል ነገር በግልጽ boldly ተጽፎ ነው የወጣው። ያንን ግን ወደ next level የሚወስድ ኃይል ያስፈልግ ነበረ። ያንን UN ፊት ቀርቦ በተቃውሞ ማሳየት፣ መደገፍ፣ ያንን ሪፖርት መደገፍ ነበረባቸው። አሁንም እየቀጠለ ያለውን ነገር ማሳየት ነበረባቸው። ጦርነቱ ከተጀመረ ጊዜ ጀምሮ የአማራ ዲያስፖራ በጣም ጠንካራ የሚባል ሰልፍ አላካሄደም ፈጽሞ። በጣም በተበጣጠሰ መንገድ አልፎ አልፎ የሚደረጉ ነገሮች አሉ። ነገር ግን እነሱ ውጤታማ አይደሉም። Target ያደረጉት አካልም ትክክል አይደለም። የኢትዮጵያ መንግስት ላይ ቀጥታ ተጽዕኖ ማሳደር ይችላሉ የሚባሉ መንግስታትና ዓለም አቀፍ ተቋማትን ዓላማ ያደረገ የተቃውሞ ዝግጅት አላየሁም። ይሄ እንግዲህ የሆነው አንተም እንደጠቀስከው ትልልቅ ጉዳዮችን በመተው በአነስተኛ ጉዳዮች ላይ በመጠመድ ነው። ሌላውና መሰረታዊ ነገር እዚህ ላይ መነሳት ያለበት ለፋኖ ኃይሎች እውቅና መስጠት ያስፈልጋል። እውቅና ስንሰጥ ሲሞቱ ብቻ አይደለም፣ ትግል ላይ ያሉ ትግሉን ከኛ የተሻለ ያውቁታል ብለን የምናስብና የምናምን ከሆነ ሙሉ ነፃነት ልንሰጣቸው ይገባል። አልፎ አልፎ የምናየው ነገር ስልኬን ለምን አላነሳህልኝም ተብሎ፣ በእኛ ዩቲዩብ ሚዲያ ለምን አልቀረብክም ተብሎ አንድ የፋኖ ከፍተኛ መሪ ስሙ ሲብጠለጠል እንሰማለን፣ እናያለን እኮ። እንግዲህ ከትግሉ የሚያንስ ጉዳይ ጎልቶ እንዲንጸባረቅ እየሆነ ነው። እና እነዚህ የግለሰብ ፍላጎቶችም የቡድን ፍላጎቶችም በዋናነት መገራት የሚችሉት እንግዲህ elite ኡ መሰባሰብ መቻል አለበት። የሆነ መስመር የሚያስይዝ፣ የሚቆጣ፣ እንዲያውም አንዳንድ የፋኖ መዋቅሮች ምን የሚል እንትን አላቸው፣ መፍትሄ አፈላላጊ የሚሉት team አላቸው። እንደ council ነገር ምንድነው፣ መሀላቸው ችግር ሲፈጠር እስከታች ድረስ፣ እስከታች ከላይ ጀምሮ እስከታችኛው እስከ ተዋጊው ኃይል ድረስ ባለው መዋቅር መሪዎች ላይደርሱባቸው የሚችሉ ችግሮች ይኖራሉ። በይሉኝታ የማይነገሩም ይሆናሉ፣ ወይም ደግሞ ተነግረውም እስከ ላይኛው መዋቅር የማይደርሱ፣ እነዛን አነፍንፎ የሚደፍን መፍትሄ አፈላላጊ የሚሉት team አላቸው አንዳንድ የፋኖ መዋቅሮች ውስጥ። ተመሳሳይ ነገር ለዚህ ውጭ ሀገር ላለው እንቅስቃሴም ያስፈልጋል ብዬ አስባለሁ። የጋራ መግባባት እንዲፈጠር እንደዚህ አይነት ምራቅ ዋጥ ያደረጉ ሰዎች ተሰባስበው መፍትሄ ቢያበጁለት ምናልባትም የስርዓቱን እድሜ በማሳጠር ትልቅ ሚና ይኖረዋል። ያም
ከልብ አመሰግናለሁ። ምስጋናው እንግዲህ መጀመሪያችን ነው። ወደፊትም የበለጠ እንደምንወያይ ተስፋ አድርጋለሁ። ለሰጠህን ጊዜ እግዜር ይስጥልኝ። ምስጋናው በለጠ የህግ ባለሙያና ማህበራዊ አንቂ። እንግዲህ ወደፊት በሌሎች ወቅታዊ ጉዳዮች እንገናኛለን። እግዜር ይስጥልኝ የነበረን ቆይታ
አመሰግናለሁ ሀብታሙ። እኔም ይሄን እድል ስለሰጠኸኝና ሀሳቤን እንዳንጸባርቅ መድረኩን ስላመቻቸ በእጅጉ አመሰግናለሁኝ። ህብር ሬዲዮንም እንዲሁ ለምታደርጉት ትግሉን በማገዝም እንዲሁም ደግሞ ህዝቡ እንግዲህ update የሆነ information እንዲያገኝ በማድረግ በኩል የበኩላችሁን እየተወጣችሁ ነውና እናንተንም ለማመስገን እወዳለሁኝ።
ከልብ አመሰግናለሁ። እግዜር ይስጥልኝ።
እሺ፣ አመሰግናለሁ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።